ናቸው።
ልጆቼ ናቸው። እኔ እንኳን እዚህ ቁጭ ያልኩት ይሞቱ ይኖሩ አላወኩት።
እግዚአብሔር ይሄን ያሳጥርልን፣ ይሄ ዘመን ያሳጥርልን። እንድታለቅሱ እንድትጸልዩ ብፈልገው
ይሄ ጊዜ በጣም ያስተምረናል፣ ያስተባብረናል። እርስ በርሳችሁ እየተረዳዳችሁ፣ እርስ በርሳችሁ እየተደጋገፋችሁ እዚህ መድረሳችሁ አሁንም መቀጠል አለበት።
አሁን እዛ ያገኘኋት በ5 ቀኗ ነው፣ በወለደች በ5 ቀኗ። አሁን እሷ እኔ እበላለሁ፣ እዛ ያሉት እየተገደሉ እየተሰቃዩ ያሉትን እዚህ ምንም ከፍቷት እየኖረች ማለት ነው። እንግዲህ 118 ሚሊዮን ህዝብ ደርሰናል።
በረካ ሁኑ፣ በረካ ሁኑ። አላህ ይስጥልን። ፈጣሪያችን አንድ ነው። ባሻም የምታገኙ አላህ ያድርግልን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የኢትዮጵያ ህብረተሰቦች፣ የኢትዮጵያ ልጆች እንደምን ዋላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። የደረሰባችሁ ጉዳት ጉዳታችን ነው። ስደታችሁ፣ ጭንቀታችሁና መንገላታታችሁ፣ ኑሮ አልባ ሆናችሁ ወደዚህ መምጣታችሁ በመላው ዓለም ያሉ ኢትዮጵያውያን ያዝናሉ። ሁኔታው አስከፊና አሳዛኝ ቢሆንም እናንተ እድለኞች ሆናችሁ ማረፊያ አግኝታችኋል። ማረፊያ ያላገኙ፣ በየመንገዱ የሚወልዱ፣ በየመንገዱ የወደቁ፣ አቅምና ጉልበት አጥተው እርቧቸውም የሞቱ ሰዎች እንዳሉ እንሰማለን። ይሁን እንጂ ደግሞ እናንተም ነገ ችግራችሁን ተወጣችሁ ወደ ኑሯችሁ እስክትመለሱ ድረስ በመላው ዓለም ያሉ ተማሪዎች ለእናንተ ችግር ለመድረስ እዚህ ኢትዮጵያ ውስጥ ካለው ኮሚቴ ጋራ ወደ እናንተ ስንመጣ ዱቄት ወደ 300 ኩንታል፣ ማረፊያ ስፖንጅ ደግሞ ወደ 500፣ ዱቄት ወደ 300 ኩንታል ይዘን መጥተናል። ችግራችሁን ለማቃለል፣ ጉዳታችሁን ለመካፈል በሚያስለቅስበት ቦታ ላይ አልቅሰናል ሁላችንም በተጎዳችሁበት ጉዳት ላይ። እና ስለዚህ ወደፊትም ደግሞ በኑሯችሁ ላይ እግዚአብሔር አምላክ በረከቱን ሰጥቶ ወደ ቤታችሁ ስትመለሱ መደገፋችንም ስለማይቀር እግዚአብሔር እናንተንም ጠብቆ ለኑሯችሁ አምላካችን ያብቃን። የመከራ ትውልድና የመከራ ጊዜ ያው እንዲህ ሲመጣ በአንድ በኩል መማሪያ ነው፣ በሌላ በኩል ደግሞ ምን አይነት ጥንቃቄ ወደፊት ለትውልዳችን ያስፈልጋል የሚለውን ነገር እንድናስብበትና እንድንረዳ የበለጠ የበለጠ በመሪነት ደረጃ ያሉ ሰዎችም እንዲዘጋጁ የሚያግዝ ጉዳይ ነውና አይዟችሁ፣ ምንም አትቸገሩም። እግዚአብሔር አምላክ በምሕረቱ ይደግፈን። ይህንን ክፉ ጊዜና ይህን ክፉ የታሪክ አጋጣሚ አርቆልን በበረከት የምንቆምበት ጊዜ እንዲሆን አምላካችን ይርዳን። ለእናንተ በማሰብ እንዲህ የሚደረገው ጉዞ ነገ ደግሞ እናንተ ረጂዎች እንድትሆኑ፣ ጨካኞች እንድንሆን አይደለም። መርዳትን የማያውቁ ናቸው ያሳደዱን፣ ማገዝን የማያውቁ፣ ሰውኝነት የራቃቸው፣ የኢትዮጵያዊነት መንፈስና ክብር የተለያቸው፣ በየትኛውም አይነት እምነትና ጸጋ ውስጥ የሌሉ የተረገሙ ሰዎች ናቸው። እንዲህ አይነት መከራ የሚያሳዩ፣ እንዲህ አይነት ችግር የሚፈጥሩ። ስለዚህ በዚህ ጊዜ ውስጥ ደግሞ ካልተማርን፣ በትልቅነትም በመሪነትም ደረጃ ያሉ ሰዎች ካልተማሩ በእውነት ትንሽ የሚያሳስብ ይሆናል። ግን ይሄ ጊዜ በጣም ያስተምረናል፣ ያስተባብረናል።
እርስ በርሳችሁ እየተረዳዳችሁ እርስ በርሳችሁ እየተደጋገፋችሁ እዚህ መድረሳችሁ አሁንም መቀጠል አለበት። በረሃብ ሰው መሞት የለበትም። በችግር መውደቅ የለበትም። ስለዚህ ያው በችግራችሁ ለመካፈል እዚህ መጥተናል። እግዚአብሔር አምላክ እናንተንም ይጠብቅልን፣ ችግሩን ያርቅልን። እስላም ክርስቲያን ሳይባል ነው እንግዲህ ሁሉም ኢትዮጵያዊ ነው። የኢትዮጵያዊነት መንፈስ የራቃቸው ሰዎች ያመጡት አደጋ ነውና ይህንን አደጋ እግዚአብሔር አምላክ ያስወግድልን። አይዟችሁ፣ በርቱ። በቀጣዩም ጊዜ ከጎናችሁ እንቆማለን። እየተቸገራችሁ ሌላው ዝም የሚልበት ምንም ምክንያት የለም። በቀጣዩም እናስባችኋለን።
እንደዚህ ተቸግረው ከቤት ንብረታቸው ተፈናቅለው ተሰደው የመጡ እናቶች፣ አረጋውያን፣ ህፃናት ከ22 በላይ ጣቢያ አለ። እንግዲህ ይዘን የመጣ ነው ብዙ ሊመስል ይችላል፣ ግን ለዚህ ሁሉ ችግረኛ ሲከፋፈል ትንሽ ትንሽ ነው የሚሆነው። At least እዚህ ጋር ያለውን ችግር ነግረውን አብዛኞቹ እዚህ ያላችሁት እናቶች፣ ደካሞች፣ ህፃናት፣ አዛውንት፣ ሴቶች ናቸውና በአብዛኛው ያሉት ለነሱ የሚሆነውን ከኃላፊዎቹ ከደሴ ከንቲባም ከሰሜን ወሎም ዞን አስተዳዳር ኃላፊዎች ከመጣችሁበት ካሉት ጋር ይኸው አብረውን አሉ። ከነሱ ጋር ከአስተባባሪዎቹም ጋር ይዘንላችሁ መጥተናል። እንዳትከፉ፣ ወገን አላችሁ፣ አገር ውስጥም ውጭም። እግዚአብሔር ይሄን ያሳጥርልን፣ ይሄ ዘመን ያሳጥርልን። እንድታለቅሱ እንድትጸልዩ የምፈልገው ይሄ ዘመን ይሄ መከራ ይሄ ስደት የስቃይ ዘመን እንዲያሳጥርልን በየሃይማኖታችን እግዚአብሔር አምላክን አላህን እንድንለምን እንድንጸልይ የህፃናቱ የአረጋውያኑ የሴት የወንዱ በተለይ በተለይ የደካሞቹ አምላክ እነዚህ ህፃናት ወልደው አሁን እዛ ያገኘኋት በ5 ቀኗ ነው በወለደች በ5 ቀኗ። አሁን እሷ እኔ እበላለሁ እዛ ያሉት እየተገደሉ እየተሰቃዩ ያሉትን እዚህ ምንም ከፍቷት እየኖረች ማለት ነው። እንግዲህ 118 ሚሊዮን ህዝብ ደርሰናል። በየጊዜው ይሄን ያህል እየተፈናቀለ ከየቦታው አስሩ ያልደረስንበት ክልል ያልደረስንበት ከተማና ቦታ የለም፣ ችግር የሌለበት። እግዚአብሔር ኃይሉን እንዲሰጠን የሚረዱትንም አቅሙንና ትዕግስቱን እንዲሰጣቸው እኛንም መከራውን ደግሞ አሳጥሮልን በሰላም በደስታ በእግዚአብሔርና በአላህ ፈቃድ መልካሙ ጊዜ የሚመጣበትን ህፃናቶቹ የሚያርፉበት ትምህርት ቤት የሚውሉበትን ከስደት ከመከራ የምናልቅበትን ዘመን እንዲያሳጥርልን ፈጣሪ ለምኑ። አይዟችሁ። ጠንካራ ለመሆን ብሞክርም ይህን ሁሉ ሰው እያየው ከቤት ከንብረቱ ወጥቶ ተፈናቅሎ አልችል ብዬ ነው። እናንተ አታልቅሱ። እናንተ ብዙ ስታረጉ ስትረዱ የነበራችሁ ናችሁ። ያጥራል። እግዚአብሔር ይህን እንባ ያያል። እንባችን ወደ ፈጣሪ እንዘረጋለን። ኃይላችን ጉልበታችን ፈጣሪያችን ነው። ግፈኞችን ያስታግስልን፣ ማስተዋሉን ይስጥልን፣ ይህን ዘመን ያሳጥርልን ለማለት ነው። አይዟችሁ፣ ወገን አላችሁ። እሺ አለን። በምንችለው ሁሉ ማቋቋሙ ገና ብዙ ጊዜ ይፈጃል። አይዟችሁ፣ ያጥራል። እግዚአብሔር በእግዚአብሔር ጸሎት ወደዛ አድርጉ። አይዟችሁ ወገኖች። እሺ ይሄን ለማለት ነው። ያለችውን ተካፍላችሁ ተዛዝናችሁ ለአረጋውያኖቹ ቅድሚያ እየሰጣችሁ ለደካሞቹ፣ ለወለዱት፣ ህፃናት ለያዙት ለነሱ ቅድሚያ እየሰጣችሁ ይሄ ክፉ ጊዜ ተጋግዘን እናልፈዋለን። አይዟችሁ ልጆች፣ እሺ እሺ፣ አይዟችሁ። ወዳችኋለሁ፣ እንወዳችኋለን፣ እናከብራችኋለን። አባታችን ይኸው በየጣቢያው እየዞሩ ነው። በዚህ ደካማ አቅም ብዙ ሲያስተምሩ ብዙ ሲሰሩ ኖረዋል። ብዙ ሲመክሩ ኖረዋል። ያን ብንሰማ ሁሉም ያን ቢተገብር እዚህ ሁሉ መከራ ላይ ባልደረስን ነበር። እግዚአብሔር አሁንም ማስተዋሉን ይስጠን፣ ይህን ክፉ ዘመን ያሳጥርልን። አይዟችሁ፣ እሺ፣ እንወዳችኋለን።
እሺ፣ እንደምን ዋላችሁ? እንዴት ናችሁ? እንዴት ከረማችሁ? ያው እንደዚህ አይነት ችግር ሲመጣ መጀመሪያ ተጎጂ የምንሆነው ይታወቃል። ሴቶች፣ ህፃናት፣ አረጋውያንና አካል ጉዳተኞች ነን። አሁንም ቢሆን ያው ተፈናቅለን ስንመጣ የደሴ ህዝብ ተቀብሎ እያስተናገደን ነበረ። ያው መሰረታዊ ፍላጎታችን ባይሟላም ብዙ ችግሮች ቢኖሩብንም ከመንግስትም መጠለያ አግኝታችኋል። ልዩ ልዩ ድጋፎችም ለማድረግ ተሞክሯል፣ ግን በቂ አይደለም። በተለይ ዛሬ ደግሞ ሌላ ቦታ ሆነው በዓለም የሚኖሩ እንደዚሁም ደግሞ አስተባብረው አባም አምጥተው ድጋፍ ስላደረጉልን በእናንተ ስም ማመስገን ስለምፈልግ ነው እዚህ የቆምኩት ማለት ነው። አሁን ድጋፋቸውም ቢሆን አሁን ሲናገሩ እንደነበረው ቀጣይነት እንደሚኖረው ስለሆነ አሁን ያለው ችግር ከዘመድ ጋር ከቤተሰብ ጋር ሁነን እያሳለፍነው ነው እንዳላችሁት እዛም ብዙ ችግሮች ስለሚኖሩ አሁን የተደረገውን ድጋፍ እያመሰገነ ድጋፋችሁም ቀጣይነት ይኑረው፣ መልሶ ማቋቋሙም ላይ ተመልሳችሁ እንድታዩን እያልኩኝ በሰሜን ወሎ ዞን ሴቶች ህጻናትና ወጣቶች መምሪያ ስም ማመስገን እፈልጋለሁ። ለመጣልና ለተደረገልን ትብብር አመስግኑልኝ በሞራል። እንግዲህ እኛንም ወደ ቤታችን መልሶ በሰላም አሁን ያለነውን እያየነው ነው። ብዙ ህጻናቶች አሉ እዚህ፣ ብዙ ሴቶች አሉ። ቅድም አባቶች ስላነሱት እኔ አልደግምላችሁም። መተዛዘኑ ግን አሁኑ መጀመር መቻል አለበት የሚለውን ይዘን እንስራ። ጌታ ብሎ ደግሞ እሱ ፈቅዶ ወደ ሰፈራችን እንድንመለስ እነሱም ደግሞ ከዓለም የሚያደርጉትን ድጋፍ እናንተም ምስክርነት እንድትሰጡ እያልኩ እኔ ማመስገን ነው የምፈልገው። ድጋሜ አመሰግናለሁ።
በረካ ሁኑ፣ በረካ ሁኑ። አላህ ይስጥልን። ፈጣሪያችን አንድ ነው። ባሻም የምታገኙ አላህ ያድርግልን። ሀገራችን ይሸርልን፣ ሀገራችን ያገኝልን። እኛ ወጣቶችም እናቶቻችንም አባቶቻችን እኛ በጣም ተጎድተን ነው የመጣ ነው። አሁን ድረስ መጥተን ያገኘነው ነገር የለንም። ልጆቻችንም ወንድሞቻችንም አልቀዋል። አባቶቻችን ሽማግሌዎቻችን አልቀዋል። ባልቴቶቹ እየታረዱ አንገታቸው ብቻ ትከሻቸው ብቻ እየተቆረጠ ወርቀዋል። አሮጌ ጉድጓድ ነው የገቡት። አልሐምዱሊላህ ረቢል ዓለሚን እዛ ያደረሰን ጌታ ወገኖቻችን ደህና ይሁኑልን። አዎ አሁን ቁስለኛም አሉ። የሞቶች ቆጥረን አንዘልቃቸውም። አባቶቻችን እናቶቻችን እየታረዱ ወርቀው ቀርተውብና ወንድሞቻችን አሁን ሐኪም ቤት እየገቡ እየታከሙ ራሴ አባራ የልጆች አባት አሁን 3000 ብር የለመንኳትን ብር አስገብቼ ነው ያሳከምኩት። የልጄን አባት የልጆቼን አባት አሁን አልሐምዱሊላህ ከዚህ ተደረሰልኝ ሐምድ ይለዋለሁ። መቼም
ማን ነው ስምዎት?
ኑራ መርሲራ። እኔ ሀዋ መሀመድ ኢሳ እባላለሁ።
የት ነበር የሚኖሩት?
የሚኖረው መርሳ ወረዲያ ሰሜን ወሎ ነው።
ሰሜን ወሎ
እኛም ልጠት እንመጣ እሱ በሽተኛ ጓደኛውን ትገሉት እሱንም ደግሞ መቱት። በ3 ቀኑ አነሱት። አሁን ደውለው እኛ ልጅ አባታችሁ ወርቋል አሏቸው። ልጆች ለመንገድ 2500 ከፍለው ሂደው ነው ያን ሰው እያምጥተው ቢያመጡት ከምን ይገባል ከግል ገባ። ከግል ገብቶ አልጋ ሲይዘው አልሐምዱሊላህ አልቀመሰልን።
አሁን ተሽሎት
አዲግ ነው።
አይዞት እግዚአብሔር ይማርሎት፣ አላህ ይማርሎት።
መርሃባ አሜን።
አይዞት እናቴ።
መርሃባ በእናንተ እያላችሁልን
እግዚአብሔር ይስጥልኝ።
ማን ነው የሚባሉት?
ካሳ የታረቀ።
ካሳ የታረቀ።
አዎ።
የት ነበር የሚኖሩት?
ራያ ቆቦ።
ራያ ቆቦ።
ቆቦ ነኝ። ሮቢት።
ሮቢት።
ሮቢት ከተማ።
ከዛ ነው የመጡት?
አዎ።
ምንድን ነበር የደረሰው ችግር?
ኧረ ችግሩ መጡብን፣ ተባረርን፣ ያንጠለጠልነው የለ የለበስነው የለ እርቃታችንን ወጣን አለን። ልጄም አብሮ ሂዶ ተመትቶ ኮምቦልቻ ሐኪም ቤት ተኝቷል። የወለዱት ልጄ ሐኪም ቤት ተኝቷል። ሌላ ምንድን ነው? ስደት ነው የመጣ ነው። ለጎራችን አመጣን። የሚበላ የለ የሚጠጣ የለ እየተሰቃየን ያለ ነው። እግዚአብሔር ይስጣችሁ፣ እናንተን ከፍ ከፍ ያርጋችሁ፣ አንጣችሁ ከፍ ከፍ በሉ፣ እናንተ ጋር ያኑረን። ሌላ እምላለሁኝ።
አይዞት እናት፣ አይዞት፣ አይዞት።
እንግዲህ
እሺ፣ ማን ነው የሚባሉ እናት? ድምጾት ስሞት ማን?
የዝና ግርማይ ነው የሚባለው።
የዝና ግርማ። የት ነበር የሚኖሩ?
ራያ ቆቦ ሮቢት።
ራያ ሮቢት።
ሮቢት።
ከዛ ነው የመጡት?
አዎ፣ ከዛ ነው የመጣ።
ምንድን ነው የደረሰበት ችግር?
ያው ጦርነቱ ሲነሳብን አንጠለጠልነው ነገር የለም። ዝም ብለን ነፍሳችንን አውጥተን ነው የመጣ ነው። ሌላ ነገር ያገኘነው ነገር የለም። አዎ ቤት መለሳል ዘግተን ነው የወጣ ነው። ምንም ነገር ያቸው ልጆቻችንን በእጃችን አንጠልጥለን ነው እንጂ ሌላ ነገር ያዝነው የለም። ምንም የያዝነው ነገር የለም።
እሺ፣ አሁን የሚሉት የሚያመሰግኑት ካለ?
አዎ አመሰግናለሁ። እናንተ በእናንተ ላይ ነው እንጂ አሁንማ ሁላችንስ ተመስገን ነው እንጂ ተመስገን ነው።
እሺ።
ልጆች ይኸው ናቸው።
እዛው ናቸው።
ልጆች ናቸው። የኔ እንኳን ነው ቁጭ ያልኩት ይሞቱ ይኖሩ አላወኩት ተሆነ ልጆች። እናንተ ግን እግዚአብሔር ይስጣችሁ። ራያን የመሰለ ሀገር ተንገላታብን ልጆቻችን ነገር የተራበ
ሀገር ራያ እየታረሰውን የሚያለብሰው ሀገራችን የኔ እዚሁ ናቸው። በእናንተ ጸሎት እግዚአብሔር ይወጣልኝ። እናንተ እግዚአብሔር
አይዞት፣ ደህና ይሆናሉ። ምንም አይጨነቁ።
ይከተሉኛል ብዬ ጥዬ መጥቼ
አይዞት፣ አይዞት እባክህ።
ከጦሳ የተፈናቃዮች መጠለያ ጣቢያ ነው። በዚህ መጠለያ ጣቢያ ውስጥ በሰሜን ወሎ ዞን አካባቢ ያሉ ማለት ይቻላል ብዙ ሴቶች እዚህ ጋር ይገኛሉ። መርሳንም ወርጌሳንም ጨምሮ ማለት ነው። እዚህ ጋር በማወራ ደረጃ በጦሳ መጠለያ ጣቢያ ትምህርት ቤት መጠለያ ጣቢያ ላይ ያሉ ወደ 400 እማወራ አካባቢ አሉን ማለት ነው። በዚህ መጠለያ ጣቢያ ላይ ያሉ እማወራዎቻችን ልጆቻቸውን ባሎቻቸውን ጥለው እዛ ጥለው በመጡበት ሰዓት አሁን እየታረዱ እየተቆረጠ ለአስከሬን ለመቅበር እንኳን በማይመች በኩል ሆኖ አብዛኛው ሰው በለቅሶ በሀዘን በእንጉርጉሮ ላይ ነው ያለው እና በስደት ላይ ሀዘን እንኳን ይደብራል። በስደት ላይ ሀዘን እንኳን አያምርም። ድንኳን እንኳን የሚሰሩበት አጥተው እያለቀሱ እያዘኑ ያሉ ወገኖቻችንን የጦሳ ትምህርት ቤት ማናጅመንትና የደሴ ከተማ አስተዳደር በመተባበር ይህ ትምህርት ቤት ለሴቶች እንዲሆን ፈቅዶልናል። እጅግ አድርገን እናመሰግናለን። ምንድነው አጠቃላይ አሁን እዚህ ጋር ያለው ወደ 400 እማወራ አካባቢዎች አሉን በዚህ መጠለያ ጣቢያ ውስጥ። ክላሱ ጠባብ ነው፣ ግን ምንም ማድረግ ስለማይቻል ከሌሎቹ ትምህርት ቤቶች ይሄ የተሻለ ስለሆነ ከአንድ class ላይ 40 ሴት 32 ሴቶች እናቶችን አስቀምጠን ልጆቻቸው ቤተሰቦቻቸው ሲገቡ ወደ 80 60 70 አካባቢ ጠባብ class ላይ ነው ያሉትና የሚቻል ከሆነ ቅርብ ትምህርት ቤቶች እንዲከፈቱ ቢደረግ፣ ምክንያቱም አሁን ያለው አብዛኛው ተፈናቃይ ኪሱ ያለውን ጨርሷል። ከ2 ወር በላይ ባላነሰ ጊዜ ተፈናቅሎ ያለ ተፈናቃይ ነው ያለው። እስከዛሬ አንገባም እያለ ኪሱ ላይ ያለውን እየበላ እየጠጣ የነበረ ነው። አሁን ግን ኪሱ ላይ ያለው አልቆበት ወደ መጠለያ ጣቢያ ሲገባ ከመላከ ቤተ ክህነት
መምህር ግርማ ወንድሙ
Okay፣ መምህር ግርማ ወንድሙ እና አርቲስት ደሳለኝ ጋር በመሆን ይህን የበጎ አድራጎት ስራ ስላደረጉልን እጅግ አድርገን እናመሰግናለን። አሁን ግን ካለው የሰው ቁጥር ጋር በተያያዘ ይህ ይበቃል ተብሎ አይታሰብም። ምንድነው 400 እማወራዎች አሉ ማለት ልጆቻቸው ሲጨምሩ ወደ 1200 አካባቢ ይሆናልና ይህን ተደራሽ ለማድረግ አዲስ ተፈናቃይ ነው እዚህ እየገባ ያለው። ነባሮች ሊኖሩ ይችላሉ ከዚህ በፊት የተለያየ ጥቅም ያገኙና ይህን ነገር አሁንም ድጋፉ ባይቋረጥና ቢቀጥል ለማለት እንፈልጋለን። የመጨረሻ ጸሎቴ ግን የሚሆነው ሁሉም ነገር ሰላም ሆኖ ሀገራችን ተረጋግቶ ኢትዮጵያም ሰላሟን አግኝታ ህዝቦቻችንም ወደ ሀገራቸው በሰላም የሚመጡበት ጊዜ እንዲሆንልን አጥብቀን እንመኛለን። አባቶቻችሁም ጸሎታችን ይህ ይሁንልን ብለን እናስተላልፋለን። እናመሰግናለን ለተደረገልን ድጋፍ።
ደግሞ እኮ ብዛት ደሴ
ለእነሱ የተመደበውን ለየእንትኑ ለባሰባቸው ነግረውታል። ከዛ በኋላ ከነዛ ከምናምኑ ከየጣቢያው pick እያደረጉ
ዘራችሁ መቀመጫችሁ ሁለመናው የአብርሃም የጠዳቂ ቦታ ይሁን።
እናንተም ብለን ነው የመጣነው። እሺ አይዟችሁ። አይዟችሁ። እሺ ያልፋል። እሺ ይሄ ክፉ ጊዜ ያልፋል። አይዞሽ። አይዟችሁ። እሺ በማርያም እናንተም ብለን ነው የመጣነው። አይዟችሁ። አይዟችሁ። እሺ ፍራሽ የላችሁም ነበር? ይሰጧችኋል። አምጥተንላችኋል። እሺ አይዞሽ። እዚህ ውስጥ ነው የነበረው።
አዎ፣ በየሩሙ የመደብነው አለ።
ይኸውልህ እዚህ ላይ ነው።
ህፃን የሚያስተኙበት
ሲሚንቶ ላይ የሁሉ ሰው ግቢ ውስጥ ያየ ነው። እዚህ ላይ ነው የሚተኛው።
ሲሚንቶ ላይ ካለበት ቦታ በሽታ የሚሰጡበት ቢምቢ በዛ ላይ አለ።
በዚህ ክረምት እንደገና ሲሚንቶ ላይ እዚህ ላይ ልጅ ይዘው ነው። ነይ እናቴ፣ ይኸው ስጧት አባት። ነይ ነይ፣ እሺ ነይ አንቺ አይዞሽ አይዟችሁ እሺ። ፍራሽ ጨምር።
አንድ ፍራሽ አምጣ።
ነይ እረፉ። አይዞሽ ከየት ነው የመጣችው? አይዟችሁ እሺ። ያልፋል ይሄ ጊዜ። ልጅሽ ነው? አይዞሽ አይዟችሁ እሺ። ሲሚንቶ ብርድ እዛ ላይ
እስኪ ልዩነቱን እስኪ ንገሩን። ከበረንዳውና ፍራሹ ከምትቀመጡበት ያለውን ልዩነት።
ልዩነት በጣም አለው። ህፃን ልጅ ይዘን ከዚህ ብርድ ከሆነበት ሀገር እንደገና ደግሞ ከደረጃ ላይ መተኛት ማለት እንደገና ሁለተኛ
ከሞላ ቤታችን ወጣች።
በጣም ችግር ነው። ግን እግዚአብሔር ይመስገን ደግሞ ህዝቡ እኛ የምናዝነው ለእነዛ ነው እንጂ እኛ እዚህ ለመጣ ነው ህዝብ ጋር ስለሆነ የመጣ ምንም ችግር የለም። ግን እዛ ላሉት በጣም የሚያሳዝን፣ እዛ ላይ ደግሞ የምናዝነው የምንለው እኛ እዛ ላደር ነው ሳይሆን እዛ ወንድሞቻችንን እናቶቻችንን ትተን መጥተን መስዋዕት ጥለን ነው የመጣ ነው። እዛ ስንመጣ እንጂ እኛ ለእኛ ምንም አልሆንም እስካሁን እግዚአብሔር ይመስገን።
ባለቤትሽ?
ባለቤቴ መጥቷል። እናትና አባቱና ወንድሞቼ
እዛ ናቸው። ራያ
ራያ።
አይዞሽ እሺ፣ እሺ ያልፋል ይሄ ጊዜ። እሺ አንቺ ከየት ነው የመጣሽው? የት ነው እሱ? የት? ሀብሩ።
ሀብሩ ወረዳ።
ሀብሩ። አዎ።
ባለቤትሽ መጥቷል?
ባለቤቴ መጥቶ ነበር ትናንትና። እዚህ ቤት አለ።
እዛው እርዳታ አለ ተብሎ እና እዚህ ሲሚንቶ ላይ ነበር የምትተኙ?
አዎ እዛ ሆኖ እና አሁን አንዲት ልጅ አለች ደግሞ እዛ መንደር
ልጅ ሌላም ልጅ
አዎ አለችኝ።
አይዞሽ እሺ። አሁን እዚህ ፍራሹ ላይ ተኙ ህጻናቶቹ። አይዟችሁ እሺ፣ ያልፋል ይሄ ጊዜ።